ቦብን ስንመለከተው መደበኛ የሚባል አይነት ሰው ነው። የሚኖረውም በትንሽየዋ ሰሜናዊ ከተማ ሲሆን የሚሰራው ደግሞ በእንጨት ፋብሪካ ውስጥ ነበረ። ሚስቱ ዳርላ እና ልጁ ኢቫ ከሱ በራቀ ቦታ ላይ ነበር የሚኖሩት። በዚህም ምክንያትም በመካከላቸው የነበረው ግንኙነት እየላላ መጥቷል። ኢቫም በዚህ በማኩረፍም የተለየ ባህሪን አምጥታለች። ከዛ በተጨማሪም እናቷ የምትላትን አትሰማም ነበረ። አንድ ቀን ቦብ ከስራ ወደ ቤቱ ሲመለስ ከዳርላ እንደተደወለለት ይመለከታል። እሷም ልጃቸው እየረበሸቻት ስለሆነ እንዲያናግራት ነበር የጠየቀችው። ቢሆንም ቦብ ግን ከዚህ በኋላ እሱን እንዲረሱት በመናገር ስልኩን ይዘጋዋል። ቢሆንም ግን በኢቫ ባህሪ ተናዶ ነበረ። ስለዚህም ይህን ንዴቱን ለማብረድ በሚል ወደ አንድ ባር ያመራል። እዛም አንድ አደንዛዥ እጽ አዘዋዋሪን ይመለከታል። ከሰዓታት በኋላም በሌላ ቦታ ላይ ይገናኛሉ። ያም ሰው አለቃቸው ኔልሰን እቃ የሚያዘዋውርለት ሰው እንደሚፈልግ ይነግረዋል። ይህም ሰው ቦብ ከዚህ በፊት ስፖርተኛ በነበረበት ጊዜ ላይ ያውቀው ነበረ። ቢሆንም ቦብ ግን የእሱን ጥያቄ ሳይቀበል እቃውን ብቻ ገዝቶ ከዛ ይሄዳል። ነገር ግን ምን ያክል እንደሚከፍለው በነገረው ሰዓት ላይ ትኩረቱ መከፋፈል ይጀምራል። ስራ ላይ ቦብ የማሽኑን ደህንነት ለማጣራት ሲል ወደ ላይ ይወጣል። እዛም ማሽኑን እየተመለከተውም ወደ ማሽኑ ውስጥ ለመግባትም ያስባል። ነገር ግን ይሄ መጥፎ ሀሳቡ በሚጠራው የስራ አጋሩ እንዲጠፋ ያደርገዋል። ቦብም ይህን ሀሳብ በመተውም ወደ ጓደኛው ጋር ይሄዳል። በቀጣይ ቦብ ላለቃው ለትንሽ ቀናት ማረፍ እንደሚፈልግ ይናገራል። ከዚያም እቃዎቹ በሙሉ በመሰብሰብም ጉዞን ይጀምራል። ቢሆንም ማታ ላይ ግን የህመም ስሜት ይሰማዋል። ከዚያም በህመም ምክንያትም መኪናው እንዲጋጭ ያደርጋል። ነገር ግን ከደረሰበት አደጋ ሊተርፍ ችሏል። ከዚያም ለኔልሰን ከደወለም በኋላ ወደ አንድ ካፌ ውስጥ ይገባል። እዛም ወደ መታጠቢያ ቤት በሚገባበት ሰዓት ላይ ፊቱ ላይ ያለውን ደም የተመለከቱት ደንበኞች በሙሉ መፍራት ይጀምራሉ። ነገር ግን ህመሙን በመቻል ፊቱ ላይ ያለበትን ደም ማጠብ ይጀምራል። ከዚያም ጎኑን ከፍቶ በሚያይበት ሰዓት ላይ ግማሽ የቆዳው ክፍል መሰወር እንደጀመረ እንገነዘባለን። ውስጥ የሚገኙትም አካሎቹም በግልጽ መታየት እንዲጀምሩም አድርጓቸዋል። ቦብም ይህንን በጨርቅ ከሸፈነ በኋላ ካፌ ውስጥ ይቀመጣል። ኔልሰንም ከትንሽ ቆይታ በኋላም ወደዛ ይመጣል። ቦብ መኪናው ስለተበላሸበትም ኔልሰን መኪናውን ሊጠግንለትና እሱ ጋር ስራ እንዲጀምርም ይፈቅድለታል። በምላሹ ደግሞ ቦብ ከዚህ በኋላ የሚሰራለት ይሆናል። የሚሄደውም ወደ ተመሳሳይ መንገድ ስለነበረም ይሄ ስራውን ምቹ ያደርግለታል። ከዚያም ኔልሰን ለቦብ ከዚህ በፊት የተጫወታቸውን ጨዋታዎች እንደሚወዳቸውና ስፖርቱንም እንደሚወድ ይነግረዋል። ቢሆንም ቦብ ግን ኔልሰን ጓደኝነት ለመፍጠር የሚያደርገውን ጥረት በሙሉ የሚያከሽፍበት ነበረ። ከሱ ጋር መሆን የሚፈልገውም የስራ አጋሩ ብቻ ነበረ። ከዚያም ኔልሰን ቦብን ወደ ቤቱ ካመጣው በኋላ ጠዋት ላይ ወደ ውጪ በመውጣት አንድ ድብን ይገላል። ጠዋት ላይም ኔልሰን ለቦብ ከድቡ ውስጥ ቆራርጦ ያወጣውን አካላት በሙሉ በእቃ አድርጎ እንዲያደርስለት ይሰጠዋል። እነዚህም በ black market የሚሸጡም ይሆናሉ። መኪናውም ተጠግኖም ስላለቀ ቦብ ጉዞውን ይጀምራል። ወደ ሚስቱ ቤትም ማታ ላይ ይደርሳል። ዳርላም እንዲገባም ትፈቅድለታለች። ከዚያም ኢቫ ጓደኛዋ ቤት እንደምታድር ትነግረዋለች። ጠዋት ላይ ቦብ የተላከበትን ሰው ለማግኘት ይወስናል። እሱም የራሱ ጋራዥ የነበረው ሰው ነበረ። በዛን ሰዓት ላይም ኢቫ ትመጣለች። አባቷን በማየቷም ደስተኛ ነበረች። ቢሆንም ይዟት እንዲሄድ በጠየቀችበት ሰዓት ላይ ስላልተስማማ በዚህ ትናደዳለች። ከዚያም ቦብ ወደዛ ጋራዥ ይደርሳል። ሰራተኞቹም በፍተሻ ነበር የተቀበሉት። ባለቤቱም ቦብ የቀድሞ የሆኪ ተጫዋች እንደነበረ ተገንዝቧል። ስለዚህም ከኔልሰን ጋር ስራ መጀመር ከባድ ነገር እንደሆነ በመናገር ያስጠነቅቀዋል። ቢሆንም ግን ቦብ የተላከለትን እቃ ይሰጠዋል። ሰውየውም ቦብ ያለበትን የድካም ስሜት ከተመለከተ በኋላ ከቅርብ ሱቅ ያገኘውን የቻይኖችን መድኃኒት እንዲወስድ ይሰጠዋል። በቀጣይም ቦብ ወደ ቤቱ ደግሞ ይመለሳል። ኢቫም እሱ ላይ ያለውን መጥፎ ስሜት ተመልክታለች። ቢሆንም እሱ ግን በስራ ድካም እንደሆነና እጁ ላይም በደረሰበት ጉዳት ምክንያት እንደሆነም ይነግራታል። እሷም ስለ አያታቸው አንዳንድ ጥያቄዎችን ትጠይቀዋለች። የቦብ አባትም የሞቱት ከብዙ ጊዜያት በፊት ነበረ። ቦብም አባቱ ለሞት ያበቃው የጭንቅላት ችግር እንደነበረበት ይነግራታል። ከዚህ ንግግራቸው በኋላም ኢቫ ጓደኞቿን ለማግኘት ትወጣለች። ነገር ግን በመንገዷ ላይ አንደኛው የቻይኖች ፋርማሲ ጋር ትቆማለች። ሻጯን በጥሩ መልኩ ነበር እንግዳ የምትቀበለው። ያለችበትንም የድካም መንፈስ ተመልክታም ውስጥ ወደሚገኘው ዶክተር ጋር ገብታ እንድታማክረው ትነግራታለች። ቢሆንም ኢቫ ግን ወደ ውስጥ ለመግባትም ይሆን ሌሎች መድኃኒቶችን ለመግዛት ፈቃደኛ አልነበረችም። ስለዚህም ሻጯ የቆዳዋን ጥራት ለመጨመር የሚረዳውን ሻይ ቅጠል ትሰጣታለች። በቀጣይ ኢቫ ከጓደኞቿ ጋር በሆነችበት ጊዜ ላይ ወደ አንድ የድሮ የ psychiatrist ሆስፒታል እንዲሄዱ ሀሳብን ታቀርብላቸዋለች። ምንም እንኳን ጓደኞቿ ወደዛ መሄድ ባይፈልጉም ነገር ግን ጨቅጭቃም ቢሆን ታሳምናቸዋለች። ወደ ስተው ሆስፒታል ውስጥም በፍርሃት ሆነውም ይገባሉ። ኢቫም ለልጆቹም አያቷ እዚህ ታሞ ተኝቶ እንደነበረ ትነግራቸዋለች። ነገር ግን የሞተው እሷ ሳትወለድ በፊት ነበረ። ወደዚህ የመጣችውም የእሱን ዶክመንቶችና የነበረበትንም በሽታም ለማወቅ ነበረ። ወደ basement ም በወረዱበት ሰዓት ላይ በፎጣ ተሸፍኖ የነበረን ሰው ይመለከታሉ። ነገር ግን ሲገልጡት ምንም አይነት ነገር ውስጥ አልነበረ። የኢቫ ጓደኛም በፍርሃት ሆና ኢቫን በምትይዝበትና በምትጎትትበት ሰዓት ላይ ተሸፍኖ የነበረውንና እየተሰወረ የነበረውን እጇን ትመለከተዋለች። በፍርሃት መንፈስም ሆናም ከኢቫ ሮጣ ትሄዳለች።
ይህ በእንዲህ እንዳለ ወላጆቿ ስላሳለፉት ነገር በትውስታ ማውራት ይጀምራሉ። ጠዋት ላይ ዳርሌን ኢቫ በቤት ውስጥ እንዳላደረች ትገነዘባለች። እሷ ጓደኛዋና ቦብም አንድ ላይ በመሆን ኢቫን ለመፈለግ ይወስናሉ። ነገር ግን በፖሊስ ጣቢያም ይሁን በሆስፒታል ውስጥ ሊያገኟት አልቻሉ። ስለዚህም ይህንን ለፖሊስ ለማሳወቅ ይወስናሉ። ቦብ በሌላ በኩል የልጁን እቃዎች ይበረብራል። ተቀምጦ የነበረውንም ስልኳን ካገኘ በኋላ ከጓደኛዋ ጋር የነበረውን ንግግር በስልኩ ላይ ይመለከታል። ስለዚህም ወደዛች ልጅ ቤት ያመራሉ። ቢሆንም የዛች ልጅ አባት ግን በትላንትናው ዕለት ቤት ውስጥ እንዳላደረች ይናገራል። በቀጣይ ቦብ ወደ ኔልሰን ከደወለ በኋላ እቃውን በቶሎ ሊያደርስ እንደማይችል ይናገራል። ይህም ኔልሰንን የሚያናድደው ነገር ነበረ። ከዚያም ቦብ የኢቫ ጓደኞችን ደግሞ ሄዶ ያገኛል። እነሱም ምንም እንዳልተፈጠረ ማስመሰል ይጀምራሉ። ይህም ቦብን ያናድደውና እነሱን ማስፈራራት ይጀምራል። በዚህም ምክንያት በመጨረሻም ልጆቹ በትላንትናው ዕለት በ psychiatrist ሆስፒታል እንደነበሩና ነገር ግን እነ ኢቫ እዛው እንደቀሩ ይናገራል። ቦብም በዛን ሰዓት ላይ የአያቷን የጤና ምርመራ ለማየት እዛ እንደሄደች ይገነዘባል። በተመሳሳይ ጊዜ ኢቫ ራሷን ከሳተችበት ትነቃለች። ራሷን ያገኘችው በብረት ውስጥ ታስራ ነበረ። ይህ በእንዲህ እንዳለ ቤተሰቦቿ ወደ psychiatrist ሆስፒታል ያመራሉ። ጥበቃዎቹም ከዛ ሊያስወጧቸው በሚሞክሩበት ሰዓት ላይ ቦብ ከእነሱ ጋር ድብድብ ይጀምራል። ቢሆንም በመጨረሻ ግን በህመሙ ምክንያት ይወድቃል። የድሮዋ ዶክተርም ትመጣለች። የቦብ አባትንም ያከመችውም እሷ ነበረች። ዳርሌንንም ባሏ ስለታመመ ለትንሽ ጊዜያት እዚህ እንዲቆይ በመናገር ትታው እንድትሄድ ታደርጋታለች። ቦብም በዚሁ ሐኪም ቤት ውስጥ ትንሽ ልጅ በነበረበት ጊዜ ላይ ያስታውሳል። ከዚያም ከዶክተሯ ጋር መጨቃጨቅ ይጀምራል። እሷም አባቱ ላይ ተፈጥሮ የነበረው አስገራሚ አደጋ እንደነበረ ትናገራለች። ሁሉም ይህንን ያዩ ቢሆኑም ነገር ግን አባቱ በሽታውን ለሌሎች ላለማሳየት ሲል መሞትን እንደመረጠ ትነግረዋለች። ለቤተሰቡም ፈርቶ ነበረ። ቦብም አባቱ የነበረበትን ሁኔታ ያስታውሳል። አባቱም ዶክተሮቹን ልጁን ወደ እሱ ክፍል ውስጥ እንዳያስገቡት ይፈልግ ነበረ። ዶክተሯን በሽታውን ማስቆም ባትችልም ነገር ግን እሱን ከሚደርስበት ነገር እንደጠበቀችው ትናገራለች። ከዚያም የአባቱን ክፍልም ታሳየዋለች። ይህም የልጁን ሕይወት የሚያይበት ክፍል ነበረ። ከዚያም ቦብም በዚሁ ክሊኒክ ውስጥ እንዲቆይም ትነግረዋለች። በሽታውንም እንደምታጣራና የሚያድነውን ነገርም እንደምትፈልግለት ትነግረዋለች። ቢሆንም ቦብ ግን ኢቫ ስለምትፈልገው ይህን ማድረግ እንደማይችል ይናገራል። ቢሆንም ግን በግድ ያስሩታል። በቀጣይም የበር ሲከፈት አይነት ድምፅን ይሰማና ይነቃል። አሁን በሩ ክፍት ነው፣ የሚወጣበትም ቁልፍም ተቀምጦለታል። ቦብም ከለበሰ በኋላም ይወጣል። ቤትም በደረሰበት ሰዓት ላይ ግን ዳርሊን በቤት ውስጥ አልነበረችም። ቤት ውስጥ የነበረችውም ብቸኛ ሰው የእሷ ጓደኛ ስትሆን የት ጠፍተውም እንደሆነም ትጠይቀዋለች። ከዚያም ኔልሰን ወደ ቦብ በመደወል የቤተሰቡን ስም በሙሉ እየጠቀሰ እንደሚገላቸው ማስፈራራት ይጀምራል። ቢሆንም ይሄ ግን ቦብንም የበለጠ እንዲናደድ የሚያደርገው ነበረ። ከዚያም የዳርሊን ጓደኛ ልጅቷ ከጠፋች ጊዜያት ስለሆኗትም አጥብቆ እንዲፈልጋት ትጠይቀዋለች። እሱም ወደ ጓደኛዋ ቤት ሄዶ በድጋሚ ባንኳኳበት ሰዓት ላይ በዚህ ጊዜ ግን ሊያገኛት ችሏል። ልጅቷም የኢቫን ሚስጥር ትናገራለች። ይህም ኢቫ ልክ እንደሱ ተመሳሳይ በሽታ እንዳለባት ነበረ። ከዚያም በእጇ ላይ የነበረውን የኢቫ ቦርሳንም ትሰጠዋለች። እሱም ቦርሳውን በሚበረብርበት ሰዓት ላይ የቻይኖቹን ሻይ ቅጠል ይመለከታል። ከዚህ በፊትም የኔልሰንን እቃ ያደረሰለት ሰው ከተመሳሳይ ፋርማሲ የመጣውን መድኃኒት ነበር የሰጠው። ስለዚህም ወደ እሱ ጋር ከሄደም በኋላ ስለ እሱ ይጠይቀዋል። ሰውየው ምንም እንኳን የተለያዩ ወንጀሎችን ቢሰራም ነገር ግን እሱም ልጅ ያለው ስለነበረ የሰው ልጅን እንደማያግት ይናገራል። ከዚያም ግን ስለ ቻይኖቹ ፋርማሲ ይነግረዋል። ይህ በእንዲህ እንዳለ ያልታወቁ ሰዎች የኢቫን አካል እየቆራረጡ መመርመር ይጀምራሉ። ይህም ኢቫን ስቃይ ውስጥ የሚከታት ነበረ። ቦብም በመጨረሻ ወደ ፋርማሲው ከሄደ በኋላ ሻጯን ስለጠፋችው ልጁ ይነግራታል። ሴትየዋም እውነቱን ለመናገር ፈርታለች። ከዚያም ቦብ የኢቫን ሳይክል በሩ ላይ ይመለከተዋል። ስለዚህም ኮፍያውን ያወልቃል። ሴትዮዋም እየጠፋ ያለውን አካሉን ስትመለከት ትደነግጣለች። ከዚያም ልጁ ልክ እንደሱ እንደሆነች ትገነዘባለች። ወደ ዶክተሩ ጋርም እንዳይሄድ ለማጣራት የዶክተሩን ክፍል ትመለከታለች። ቦብም ይህን ተመልክቶም ወደዛ ክፍል ያመራል። በመንገዱ ላይም ልብሱንም ያወልቃል። ወደ basement ኡም ከደረሰ በኋላም ዶክተሩንና ረዳቱን ያገኛቸዋል። እየደበደባቸውም ልጁን እንዲመልሱለት ይጠይቃቸዋል። ከዚያም ከሳጥኗ ውስጥ ሆና እየጮኸች የምትጣራውን የኢቫን ድምፅ ይሰማል። አባቷ ምን እንደመሰለን በተመለከተች ሰዓት ላይ ኢቫ ትደነግጣለች። ቢሆንም እሷን በማረጋጋት ግን በሩን ይከፍትላታል። ሌላኛው ዶክተርን በመምጣት ግን ይወገዋል። ቢሆንም ቦብ ግን ከኢቫ ጋር ማምለጡን አላቆመም። ሻጯም ለዚህ ሊረዳቸው የሚችለውን መድኃኒት ትሰጣቸውና ትሸኛቸዋለች። በቀጣይም ቦብ እና ኢቫም ወደ ቤት ሊደርሱ ችለዋል። ዳርሊንም ወዲያውኑ ቦብን መርዳት ትጀምራለች። ሲገለጽም የባሏን ሚስጥር ቀድማ ታውቅ ነበረ እና ምን ማድረግ እንዳለባትም ታውቃለች። ለልጇም ያልተናገረችበት ምክንያትም በዚህ ሌላ ሀሳብ ውስጥ እንዳትገባ ብላ ነበረ። ጠዋት ላይ ቦብ ተሽሎት ይነቃል። ለልጁም በህመሙ ምክንያት ከዚህ መሄድ እንዳለበት ይነግራታል። ኢቫም ተመሳሳይ ምልክቶችን በታየባት ሰዓት ላይ ትሰራ የነበረውን ስፖርት ልታቆም እንደቻለች ትነግረዋለች። ለብቻው ያጋጠማት በሽታ መስሏት ነበረ። ነገር ግን አባቷና አያቷ ተመሳሳይ በሽታ ነበረባቸው። በቀጣይ ቦብ ለመሄድ ይዘጋጃል። ኢቫ ግን እንዲሄድ አትፈልግም ነበረ። እሱም ከባድ የድካም ስሜት የተሰማው ስለሆነ በቅርቡ ሌሎች ሰዎችም ይህንን ሚስጥር እንዳይሰሙ በሚል ከዛ መሄድ እንዳለበት ይነግራቸዋል። ኢቫም ቦርሳዋን ይዛ አባቷን ለመሸኘት ትወስናለች። እናም እናቷም በለቅሶ ሁለቱንም ትሰናበታቸዋለች። አባትና ልጅም ከዚያ ይሄዳሉ። በመንገዳቸው ላይ ኢቫ ጥያቄዎችን መጠየቅ ትጀምራለች። ቦብም በልጅነቱ ባሳለፈው ነገር ምክንያት እሷ ላይ ጫና መፍጠር አልፈለገም። እሷም የተራራቁበትን ጊዜ በሙሉ አሁን አንድ ላይ እንደሚያሳልፉ ትናገራለች። በቀጣይ የኔልሰን አዲሱ ሰራተኛ አንድ ቦታ ላይ ቦብን እየጠበቀው ነበረ። ቦብም እሱን ማግኘት ነበረበት። ቢሆንም ግን ፊቱ እየጠፋ ስለነበረ ኢቫ ሜካፏን በመጠቀም ትሸፍንለታለች። ከዚያም ያንን ሰውን ለማግኘትም ይወጣል። ካለቃው የተሰጠውንም እቃም ካደረሰ በኋላም ወደ መኪናው ይመለሳል። በቀጣይ ወደ ቦብ ቤት ይደርሳሉ። እሱም ከቻይናዋ ሴትዮ የተቀበለውን የሻይ ቅጠል ይሰጣታል። እሷም ካፈላችው በኋላ ለደከመው አባቷ ትሰጠዋለች። እሱም እዚህ በሰላም መኖር እንደምትችልና በዚህ ሰሜናዊ ከተማ የሚገኙ ሰዎች እርስ በርስ ብዙ የሚቀራረቡ እንዳልሆኑ ይናገራል። ይህ በእንዲህ እንዳለ ኔልሰን የተላከለትን እቃ ይቀበላል። ቢሆንም ግን ቦብ ያሰበውን እቃ ሳይሆን ሌላ ነገር ከቶ ነበር የላከለት። በቀጣይ ኢቫ ወደ ገበያ ትወጣለች። እዛም አደንዛዥ እጽ አዘዋዋሪም ይመለከታታል። በቀጣይ ቤት ውስጥም ሙሉ ለሙሉ ለመሰወር የተዳረሰውን አባቷን ማጽናናት ትጀምራለች። ከትንሽ ቆይታዎች በኋላም የመሄጃ ሰዓቱ እንደደረሰ ይነግራታል። ምክንያቱም ከዚህ በኋላ ያሰበውን ነገር ማሳካት አይችልም። ወደ ድሮ የእንጨት ፋብሪካውን በማምራት እዛ ራሱን ሊያጠፋ ነበር ያሰበው። ምክንያቱም ከዚህ በፊትም ይህንኑ ሀሳብ ሊሞክረው ተዳርሶ ነበረ። ምንም እንኳን ይህን ሀሳብ ባትቀበለውም ነገር ግን ቦብ ወደዛ ቦታ ያመራል። ማሽኑ ጋርም በደረሰበት ሰዓት ላይም ድንገት ደግሞ ይቆማል። በቀጣይ የታጠቀው ኔልሰን ወደ እሱ ቤት ውስጥ ይገባል። ኢቫንም መሳሪያውን ደቅኖባት ቦብ የት እንዳለ ይጠይቃታል። ኢቫን ቤቱን ለእሷ እንደሸጠላትና እሱ ከዚህ እንደሄደ ትነግረዋለች። ቢሆንም የቦብ አንዳንድ እቃዎች ግን እዛው ስለነበሩ ኔልሰን ሊያምናት ፈቃደኛ አልነበረም። ቦብም ለእሱ ታማኝ ሊሆንለት እንዳልቻለም ከተናገረ በኋላ እሱ ላጠፋው ጥፋት እሷን ዋጋ እንደሚያስከፍላት ይነግራታል። በድንገት ከኢቫ እሱን አንድ ነገር ይገፈትረዋል። ኢቫም አሁን ሙሉ ለሙሉ መታየት የማይችለው አባቷ ይህን ችሎታውን በመጠቀም እሷን ሊያድናት እንደመጣ ትገነዘባለች። ቦብም ቤተሰቡን እንዲተውለት ቢጠይቀውም ነገር ግን በነበረበት ንዴት ምክንያት በመጨረሻ ኔልሰንን ሊገለው ችሏል። ለሁለተኛ ጊዜም ልጁ ትቷት ሊሄድ እንደማይችልም ይናገራል። ስለዚህም ከዚህ በኋላም ሁሌም አብሯት የሚሆን ይሆናል። በቀጣይ የኔልሰንን አካል ውጭ አውጥተው ይጥሉታል። እዛም ድቡ አግኝቶትም ይበላዋል። በቀጣይ ኢቫ ከአንድ ሱፐርማርኬት መነጽሯን ገዝታ ትመጣለች። ወደ መኪናዋ ውስጥም ከገባች በኋላም ወደ አባቷም ትዞርና ታወራለች። ከድካሟ ስለሚረዳትም ያንን ሻይ ይዛ ነበር የምትዞረው። እሱም ድሮ የ6 ዓመት ልጅ በነበረችበት ጊዜ ላይ ትምህርት ቤት ስትሄድ በድብቅ ይከታተላት እንደነበረ ይናገራል። ከዛ በተጨማሪም አባቱም እሱን ልክ እንደዚህ እንዳይመለከተው ይፈልግ እንደነበረም ይነግራታል። ነገር ግን አባቱም እንደሞተ ነበር የሚያስበው። ነገር ግን ኢቫ በ basement ውስጥ በፎጣ ተሸፍኖ ያየችውን ታስታውስና ትነግረዋለች። ስለዚህም ቦብንም ከታሰረበት ሊፈታውና ቁልፉንም ሊያስቀምጥለት የቻለው የራሱ አባት ነበረ። ቦብም በቀጣይ ቀበቶውን በማድረግ ከእሷ ጋር ጉዞ ለማድረግ ይዘጋጃል። ከዚህ ጋርም ፊልሙም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።